አርበኛ ዘመነ ካሴ የአማራ ፋኖ በጎጃም ሰብሳቢ፣ አርበኛ አስረስ ማረ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ፣ የአማራ ፋኖ በጎጃም ከፍተኛ አመራሮች፣ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ከፍተኛ አመራሮችና የአማራ ፋኖ በጎጃም የአንደኛ ክፍለ ጦር የታደሰ ሙሉነህ ብርጌድ አባላት እንኳን ለአንደኛ ዓመት የአማራ አብዮት መታሰቢያ ቀን በሰላም አደረሳችሁ። ከዚህ በመቀጠል ወዳጅም ጠላትም የቅርቡም የሩቁም የትናንቱም የዛሬውም ሰው እነ ዘመነ ካሴ ብቻቸውን ዋጋ ከፍለው ጀምረውት ዛሬ ሚሊዮኖች የደረሱበትን አብዮት አንድ ጊዜ ሳይንሳዊ ቅርጽ፣ አንድ ጊዜ ሃይማኖታዊ ቅርጽ፣ አንድ ጊዜ ፍልስፍናዊ ቅርጽ እየሰጡ መሪዎቻችን ከግብ እንዳይደርሱ ዓላማው እንዳይሳካ መሰናክል ሲሆኑ እናያለን። እኛ በመሪያችን አርበኛ ዘመነ ካሴ ተጀምሮ ሚሊዮኖች ጠመንጃ የታጠቁበት የአማራ ሕዝብ ክርስቶስ የተሰቀለበትን መስቀል ከደበቀው የቆሻሻ ክምር ተራራ በላይ በአማራ ሕዝብ ላይ ተጋርዶ የኖረውን ተጥሎብን የኖረውን ዕዳ የገፈፍንበትን አብዮት የምንሰጠው ትልቅ ትርጉም መሆኑንና በዚህ አጋጣሚ ትግላችን አብዮት መሪያችን extreme አብዮተኛው አርበኛ ዘመነ ካሴ መሆኑን ልገልጽ እወዳለሁ። አንድ ስርዓት የሚቆመው አንደኛ በህዝብ ላይ ነው፣ ሁለተኛ በኢኮኖሚ ላይ ነው፣ ሶስተኛ በጸጥታ መዋቅር ላይ ነው፣ አራተኛ በዲፕሎማሲ ላይ ነው። እኛ ግን አይደለም በስራ በአርበኛ ዘመነ ካሴ የ3 ደቂቃ ንግግር ብቻ ህዝቡን፣ ዲፕሎማሲውን፣ ኢኮኖሚውን፣ የጸጥታ ኃይሉን ነቅለን አብይ አህመድን አየር ላይ አንሳፈነዋል። ይሄ ስርዓት ከእንግዲህ የሚቀረው የመጨረሻው አዲስ አበባ ያለው ስብስብ ተበትኖ አውሮፕላኑ እንደ ታክሲ በር ከፍቶ ጠብቆት አንዱ ወደ መካከለኛው ምስራቅ፣ አንዱ ወደ አውሮፓ፣ አንዱ ወደ ሰሜን አሜሪካ መበታተን ብቻ ነው። እኛ ደግሞ ይህንን ስርዓት ጥለን ማዕከላዊ መንግስቱን ለኢትዮጵያውያን ለማስረከብ ወይም በማዕከላዊ መንግስቱ ስር ሁሉንም ኢትዮጵያዊ አቅፈን አዲስ ሟችና ገዳይ አሳዳጅና ተሰዳጅ የማትኮንበት ኢትዮጵያን ከመመስረት ባለፈ ነገ በድል አዲስ አበባ ላይ 4 ኪሎ ላይ እንደምንገናኝ እርግጠኛ ነኝ። ከዘመነ ካሴ ጎን ድርጅት አለ። ከዘመነ ካሴ ጎን ህዝብ አለ። ከዘመነ ካሴ ጎን ሚሊዮን ጠመንጃ አለ። ሁልጊዜም ድርጅት እንዳይመሰረት ትግሉ ማዕከላዊ አስተዳደር ኑሮት ከጫፍ እንዳይደርስ በቢሊየን ይበጅታሉ፣ ብዙ ባንዳ ይመድባሉ። እኛ ግን አሁን እና አብይ አህመድና አንጃዎቻቸው ካላቸው የአእምሮ ምጥቀት በላይ ካላቸው የደህንነትም ሆነ የ national apparatus በላይ ካላቸው የኢኮኖሚም በላይ ስላለን ስለምናቃቸው ስለምንንቃቸው ጭምር እቅድና እንቅስቃሴያቸውን ስለምንረዳው ጭምር መሪያችንን ጠብቀን ድርጅታችንን ይዘን እስከ መጨረሻው ወደፊት እንቀጥላለን። አብይ አህመድ ገንዘብ የለውም፣ ድሃ ነው። አብይ አህመድ እውቀት የለውም፣ መሀይም ነው። አብይ አህመድ ደም ግብሩ ነው። ለኢትዮጵያውያን የሚመጥን አይደለም። ለኢትዮጵያውያን ስለማይመጥን ጭምር ከአማራው ባሻገር ሁሉም ኢትዮጵያዊ ይሄን እብድ ሰውዬ መጋፈጥ መታገል አለበት። አማራ ብቻውን በኢትዮጵያ ምድር ደሙን አዝርቶ አጥንቱን ከስክሶ የሚገነባው ሀገረ መንግስት ሊኖር አይገባም። ኢትዮጵያ የ80 ብሔር ብሔረሰቦች ከሆነች 80ውን ብሔር ብሔረሰብ ለነጻነቱ መፋለም አለበት። እኛ ብቻችንን ሆነንም አብይ እናሸንፈዋለን። ትንሽ ነው የቀረን። ሌላ ኢትዮጵያዊ ግን ታሪኩን በዚህ አጋጣሚ መጻፍ አለበት።
በዚህ አጋጣሚ አማራ አንድ እንዳይሆን፣ አማራ ከፊት ሆኖ